بسم الله الرحمن الرحيم الحمد لله رب العالمين الصلاة والسلام على رسول الله صلى الله عليه وسلم። የተወደዳችሁ የአሊፍ ራዲዮ ቤተሰቦች እንደምን ከርማችኋል? አሊፍ ጤና ፕሮግራም እንግዲህ ከተቋርጦ ከነበረበት በድጋሚ ወደ አድማጮች ለመድረስ እነሆ ዛሬ ወደ መድረኩ ተገኝተናል። አልሐምዱሊላህ እስካሁን በነበሩት የፕሮግራም መቋረጦች እንግዲህ የአሊፍ ራዲዮ አድማጮችና ቤተሰቦችን ይቅርታ እየጠየቅን ኢንሻአላህ ዛሬም እንግዲህ በተለያዩ የአሊፍ ጤና ፕሮግራሞች ከዚህ በኋላ ከእናንተ ጋር ለመቆየት የመጀመሪያ ፕሮግራማችንን እናቀርባለን። የዛሬው ፕሮግራም ይዤላችሁ የምቀርበው ኦስማን ዩሱፍ ነኝ። አብረን እንቆይ ኢንሻአላህ። ከዚህ በፊት ፕሮግራማችን ላይ ስናነሳቸው ከነበሩት ዋና ዋና ጉዳዮች መካከል አንዱ የቁርጥማት ህመም ነበር እና ሌላው ደግሞ የካንሰር ህመምን አንስተን ነበር። ሁለቱንም ጠቅለል ባለ መልኩ ነበረ ስናነሳቸው የነበረው። በተለይ የቁርጥማት ህመምን ጠቅለል ባለ መልኩ እናንሳው እንጂ በተለያዩ አድማጮችን ጥያቄ ሲቀርብ እንደምንሰማው የተለያዩ ሰዎች ላይም የህመም እንትኑ ስፋት እንደሚታየው ከቁርጥማት ህመሞች መካከል በልዩነት የሪህ ህመም በእንግሊዘኛው gout ተብሎ የሚጠራው የህመም አይነት ሰፋ ተደርጎ ሲነሳ እንሰማለን። ስለዚህ ዛሬም እሱን በጥልቀት ለማየት እንሞክራለን። በአማርኛ ሪህ ተብሎ የሚጠራው በሽታ በአንጓ ወይንም በመገጣጠሚያ ላይ ብርቱ የሆነ ህመም የሚፈጠርና ምቾት የሚነሳ አይነት ህመም ነው። ይህ በሽታ አዲስ ሳይሆን እንግዲህ ከጥንት ጀምሮ የነበረ የህመም አይነት ነው። በዚህ በሽታ አመጣጥም ከምግብ ጋር የተያያዘ ነው ተብሎም ይታመን ነበር። በልዩነት ከምግብ ጋር ተያይዞ ይመጣል ተብሎ ይታመንም ስለነበረ የነገስታት በሽታም ተብሎ ይጠራ እንደነበር ይወራል። ያው ነገስታቱ እንግዲህ በድሎት ከሚመገቧቸው ምግቦች መነሳት ማለት ነው እንግዲህ ይህ ህመም ተከሰተ ብሎ ይታመን የነበረው። ሆኖም ይህ በሽታ ሌሎችም ሰዎች ሊያጠቃ እንደሚችልም በግልጽም ይታወቃል። እንግዲህ በሽታውን ስሜቶችና ምልክቶቹንም ዛሬ በጥልቀት እናያለን። በዋናነት እንደ ምክንያት የሚጠቀሰው የዚህ የሪህ ህመም መነሻ ምክንያት ምንድነው የሚለውንም በጥልቀት በደንብ ለማየት እንሞክራለን ኢንሻአላህ። ሌላኛው ነገር የሪህ ህመምን መከላከል የምንችልባቸው መንገዶች ምንድናቸው? ከተከሰተስ በኋላ ደግሞ ማድረግ የሚገባን ጥንቃቄ ምንድነው የሚሆነው? የህክምና ሂደት ውስጥ ባጭሩ ምን ይመስላል የሚለውን ለማየት እንሞክራለን። በሰውነታችን ውስጥ uric acid የሚባለው ንጥረ ነገር በሂደቶች የመጨረሻ ውጤት ነው። እንግዲህ ያ ማለት ሰውነታችን ውስጥ የሚከናወኑ የተለያዩ አይነት የእድገትና የሞት ሂደቶች አሉ ሴሎቻችን ላይ። በእነዚህ ሂደቶች እንግዲህ የመጨረሻው ውጤት uric acid የሚባለውን ንጥረ ነገር እንዲገኝ ያደርጋል። ለምሳሌ ሴሎቻችን በሚሞቱበት ጊዜ በውስጣቸው የሚኖረው ዘረመል ወይንም ዲኤንኤ ሲሰባበር ከዚያ ቀጥሎ የነሱ የስብርባሪ ውጤቶች የመጨረሻው ውጤት uric acid የሚባል የተሰኘ ንጥረ ነገር ውጤት እንዲመጣ ያደርገዋል። ስለዚህ እንግዲህ ይህ ንጥረ ነገር በቀጥታ በሰውነታችን ውስጥ በተለያየ መንገድ እየሟሟ በሽንት መልክና በሌሎች መንገዶች የሚወገድ አይነት ንጥረ ነገር ነው። ከመጠን አልፎ በሰውነታችን ውስጥ ከተከማቸ ግን በመገጣጠሚያዎቻችን መካከል በሚገኝ ፈሳሽ ውስጥ እንደ ትንሽ መርፌ ወይንም የሆነ የመስተዋት ስብርባሪዎች አይነት በሚመስል መልኩ ዝቃጮችን ፈጥሮ እንዲቀመጥ ያደርገዋል። እነዚህ ዝቃጮች ናቸው እንግዲህ ለእብጠትና ለህመም የሚዳርጉት። ይህ ከመጠን ማለፍ ሊከሰት የሚችለው በተለያዩ ምክንያቶች ሊሆን ይችላል። እንግዲህ ይህ uric acid ከመጠን በዝቶ ህመም አስከተለ የምንለው ሁለት አበይት ምክንያቶች አሏቸው። Uric acid ከመጠን በላይ ሲከማች ወይንም ደግሞ በኩላሊታችን የተከማቸው የ uric acid መጠን በበቂ ሁኔታ ማስወገድ ሳንችል ስንቀር ነው እንግዲህ ይሄ የሚከሰተው። የመጀመሪያው ሊከሰት የሚችልባቸው አሁን እንዳልነው አንድ በሰውነታችን ውስጥ በተፈጥሮ እንደየሰው ይለያያል። በእርግጥ ግን ሴሎቻችን በሚሞቱበት ጊዜ የነሱ የመጨረሻው የስብርባሪ ውጤት uric acid ክምችትን እንዲበዛ ሊያደርገው ይችላል። ያ ማለት በተደጋጋሚና በልዩ መንገድ የሴሎች ሞትና መፈጠር ሂደት የሚያስተናግዱ ሰዎች ችግር ተጠቂ ሊሆኑ ይችላሉ። ሌላኛው ነገር ደግሞ የኩላሊት ህመም ችግር ያለባቸው ሰዎች ወይንም የሽንት ማጣሪያ መስመሩ ችግር ያለበት ሰው ላይ ይህ ህመም በሰፊው ይከሰታል። ወይንም uric acid በቀጥታ በቀላሉ በሽንት መልክ እንዲወገድ ማድረግ እንዳይችል ያደርጋል የሚል ነው። ወደፊት በጥልቀት ልናየው እንችላለን። ግን የኩላሊት ህመም ጋር ተያይዞ የ uric acid ወይም የሪህ ህመም uric acid መኖሩ ራሱ የኩላሊት ህመም ወይም የሽንት ማጣሪያ መስመራችንን ችግር እንዲከሰት ያደርጋል። በተለያየ መንገድም ደግሞ ይሄ ችግር ሲከሰትባቸው ደግሞ uric acid ማስወገድ እንዳንችልና ለሪህ ህመምም ተጋላጭ ሲያደርግ እናየዋለን። ስለዚህ የመንስኤና ውጤት ትስስር ኖሯቸው እናያለን ማለት ነው። በሰውነታችን ውስጥ uric acid የተባለው ተፈጥሮ የሚገኘው ንጥረ ነገር ከመጠን ሲያልፍ እንግዲህ ይሄንን ሊያስከትል ይችላል። ከመጠን በላይ uric acid መፈጠር የተለያዩ ምክንያቶች ውስጥ ደግሞ በዋናነት የሚጠቀሰው የምግብና የመድኃኒት አይነቶች ይገኙባቸዋል። ከመጠን በላይ የተከማቸው የ uric acid በመገጣጠሚያዎቻችን አካባቢ ዝቃጭ ከመፍጠሩም በላይ በኩላሊት ውስጥ እንደምንለው እንግዲህ የሽንት መስመሮችን complete ሙሉ በሙሉ እንዲዘጉ ሁሉ እስከ ማድረግ ድረስ የሚደርስ ችግር ያስከትላል ማለት ነው። እንዴት ልናውቅ እንችላለን የሪህ ህመም በሰውነታችን ውስጥ መከሰቱን ብለን ብንጠይቅ ብዙ የተለያዩ የቁርጥማት በሽታዎች ሪህ የሚመስል ጠባይ ይኖራቸዋል፣ ይታያሉ። ያው እንግዲህ ቅድም እንዳልነው ሪህ ከቁርጥማት ህመሞች መካከል አንዱና በዋነኝነት በብዙ ሰዎች ስቃይ የሚያስከትል የህመም አይነት ነው ብለናል። ስለዚህ የቁርጥማት በሽታ ሲኖር በትክክል ሪህ ለመሆኑ ትክክለኛ ምርመራ መደረግ ይኖርበታል ማለት ነው። የቁርጥማት በሽታ ሪህ ሊሆን ይችላል ተብሎ የሚጠረጠረው በአንድ ወይም በሁለት የመገጣጠሚያ አካላት ላይ የእብጠት ምልክትና ጠንከር ያለ ህመም ሲፈጥር ነው እንግዲህ ህመሙ እንዳለ የምናወራው ወይም የምንገምተው ማለት ነው። ይህ ህመም ደግሞ በመሀል ፋታ የሚሰጥ ነው። አንዳንድ ጊዜ መጣ፣ አንዳንድ ጊዜ ደግሞ ሄድ የሚል አይነት የህመም ስሜት ነው። የመጀመሪያው የሪህ ህመም አብዛኛውን ጊዜ የሚነሳው በማታ ነው፣ ሌሊት ላይ ነው እንግዲህ ህመሙ የሚከሰተው። እንደዚሁም ደግሞ ልክ ሪህን የሚመስል ግን ያልሆነ ደግሞ አስመሳይ በእንግሊዝኛው pseudogout ተብሎ ይጠራል። እንደዚህ አይነት ህመሞች ሊኖሩ ይችላሉ። ትክክለኛ ሪህ መሆኑ የሚታወቀው ግን ያው ሐኪሞች ካጋጠመው የመገጣጠሚያ አካል ላይ በመርፌ ፈሳሹ ተቀድቶ ፈሳሹ በማይክሮስኮፕ ይታያል። ለሪህ በሽታ መንስኤ የሆኑት የ uric acid ዝቃጮችንም በማይክሮስኮፑ እንዳሉ ሲረጋገጥ ነው እንግዲህ በትክክል ይህ ህመም ለአሁን ለሚከሰተው ጉልበት ላይ ወይም መገጣጠሚያ ላይ የተከሰተው ህመም ችግር መንስኤው ሪህ ነው ብለን የሚያረጋግጥ የመጨረሻውና almost ወርቃማው የመለያ ዘዴ ከመገጣጠሚያው አካል ላይ ፈሳሽ ወስዶ በማይክሮስኮፕ መመርመር ነው። እንግዲህ ሪህ የከፋ ደረጃ ላይ ሲደርስ ደግሞ በቆዳ ላይ እብጠት ይከሰታል። ውጪ አብጦ የተጎዳው መገጣጠሚያ አካል ላይ አብጦ ልናየው እንችላለን። Uric acid ዝቃጩ በቆዳ ውስጥ በሚፈጥረው እብጠትም ውስጥ ደግሞ እስከ almost በአይን ሊታይ ባይችል እንኳን በቀጥታ ከውጪ ግን የተፈጨ ጨው የሚመስል አይነት የተከማቸ ነገር በእብጠቱ ውስጥ እንዲገኝ ያደርጋል ማለት ነው። በሌላ በኩል ደግሞ በደም ውስጥ የ uric acid መጠን መለካትም ሊረዳ የሚችልበት መንገድ እንዳለ ይታመናል። ደም ተወስዶ በደም ውስጥ ያለው የ uric acid መጠን መጨመርና መቀነስ ይታይና ለምሳሌ በወንዶች ላይ 7 ሚሊግራም per deciliter፣ ሴቶች ላይ ደግሞ 6 ሚሊግራም per deciliter ከደም ውስጥ ታይቶ በዛ መጠን ከዛ በላይ ሲሆን የሪህ ማነው የ uric acid መጠን ጨምሯል ወይንም ከሚገባው በላይ ተከማችቷል እንድንል ያደርገናል። በእርግጥ በደም ውስጥ ያለው የ uric acid መጠን መጨመርና መቀነስ በቀጥታ ለሪህ ህመም ያጋልጣል የሚለውን የመጨረሻ ድምዳሜ ላይ የሚያደርሰን መለያ መንገድ አይደለም። በዋናነት የህመም ምልክቶች መከሰት ይኖርባቸዋል። አንዳንዴም የሪህ ህመም ኖሯቸው ሰዎች ቁርጥማታቸው መገጣጠሚያቸው ላይ የህመም ስሜት እያላቸው በደማቸው ውስጥ ግን ከሚጠበቀው በላይ የ uric acid ክምችት ሳይኖር ቀርቶ ሊገኝ ይችላል። ወይም ደግሞ በጣም ከፍተኛ የሆነ የ uric acid ክምችት ኖሯቸው ሰዎች የመገጣጠሚያ ህመም ችግር ወይም ምልክቶችን ላያሳዩ የሚችልበትም አጋጣሚ ይፈጠራል ማለት ነው። በሌላ በኩል ደግሞ የሪህ በሽታ የሌለባቸው ሰዎች ለረጅም ጊዜ የቆየ የሪህ በሽታ ከሆነ ራጅ በማንሳት የተጎዳውን የመገጣጠሚያ አካል በማየት ሊታወቅ ይችላል። CT scan አሁን አሁን almost መጀመሪያ ላይ ሪህ ህመም እየጀመረ ያለንም አይነት ህመም በቀላሉ መለየት የሚቻልበትን እድል ፈጥሯል። ስለዚህ በእነዚህ አማካኝነት የሪህ ህመምን መለየት እንችላለን ማለት ነው። እንግዲህ የሪህ ህመም በዋናነት ሁለት ዋነኛ ምክንያቶች እንዳሏቸው አይተናል። አንድ በሰውነታችን ውስጥ ከመጠኑ ያለፈ የ uric acid መመረት ወይንም መመንጨት ነው የሚሆነው። ቅድም ለማየት እንደሞከርነው ሰውነታችን በተለያየ መንገድ ሴሎች ይሞታሉ። በሰውነታችን ውስጥ ሴሎቻችን ሲሞቱ በእነሱ ውስጥ ያለው የዘረመል ወይንም ዲኤንኤ እየተሰባበረ ሲወገድ በዛ አማካኝነት በሱ ውስጥ የሚገኙ ሌሎች ደግሞ የሱ ዲኤንኤ የተሰራባቸው purines የሚባሉ ኬሚካሎች አሉ። እነዚህ purines ደግሞ የመጨረሻው ስብርባሪ ውጤታቸው የነሱ ሲወገዱ የ uric acid ን እንዲገኝ ወይም እንዲፈጠር ያደርጋሉ ማለት ነው። ስለዚህ በዚህ መንገድ ስናደርግ ከእንስሳትም በምንመገባቸው ቀይ ስጋ፣ የአሳ ወይንም የባህር ምግቦች፣ አማካኝነት ይሄ በሰፊው ወደ ሰውነታችን ሊገባ ይችላል። በነገራችን ላይ በእንስሳት ላይ የ uric acid ን purines በቀጥታ ማሟሟትና ማስወገድ የሚችል ልዩ ኢንዛይም አላቸው እንስሳት። ሰዎችና የተወሰኑ አይነት ውስን እንስሳት ብቻ ናቸው ይህንን በቀጥታ ማስወገድ የሚችል ልዩ ኢንዛይም የሌላቸው። ስለዚህ በሰውነታችን ውስጥ በእርግጥ በመደበኛነት በደም ዝውውር ውስጥ uric acid ሟምቶ በሽንት መልክ እንዲወገድ የሚደረግበት መንገድ የተለመደ ሆኖ ያለ ሆኖ ግን በተለያየ ምክንያት በተለይ ከልባችን ራቅ ያሉ አካላት እግራችን፣ ጣት፣ ቁርጭምጭሚት፣ ጉልበታችን አካባቢ ያሉ አካላችን ላይ ያለው መገጣጠሚያ በቀላሉ መንቀሳቀስ እንዲችል የሚያስችል synovium የሚባል ማለስለሻ አይነት ቅባት ነገር ያለው መገጣጠሚያችን በቀላሉ መንቀሳቀስ እንዲችል የሚያደርግ አቅፎ የሚይዝ አካል አለ። እዛ ውስጥ ፈሳሽ አለ። እንግዲህ ወደዛ ውስጥ በደም ዝውውር አማካኝነት uric acid ወደዛ ይደርሳል። ወደ ኋላ መመለስ ሲገባቸው በቀጥታ ባለው ከልባችን እንደመራቃቸው እነዛ አካላችን ላይ ያሉ ፈሳሾች በቀጥታ በደም ዝውውር ውስጥ መንሸራሸር ሳይችሉ ይቀራሉ። እንዲሁም ከሰውነታችን የራቁ እንደመሆናቸውም ደግሞ ቅዝቃዜ በአንጻሩም ቢሆን ከሌላው ሰውነታችን በተለየ ቀዝቀዝ የሚል ሰውነት ክፍላችን ነው የሚሆነው እግራችን ጫፍ ላይ ያለው። ስለዚህ ይሄ ቅዝቃዜ በሚኖርበት ጊዜ የ uric acid መሟሟትን እንዲቀንስ ያደርገዋል። ስለዚህ ሟምቶ በደማችን ውስጥ መወገድ በሚገባው መጠን ሳይወገድ እንዲቀርና በእነዚህ በምንላቸው የመገጣጠሚያ ወይም አንጓዎቻችን መካከል ላይ ባለው ክፍተት uric acid እንዲከማች ይደረጋል፣ ወይም ወደ ኋላ ሳይመለስ ይቀርና ከሚጠበቀው መጠን በላይ እንዲኖር ያደርገዋል ማለት ነው። ስለዚህ አንዳንድ ጊዜ በደማችን ውስጥ የ uric acid መጠን ዝቅተኛ እንኳን ሆኖ ግን ደግሞ በእነዚህ የመጋጠሚያ አካሎች ላይ uric acid ተከማችቶ ካለ፣ ይሄ የምንለው ክሪስታል ተከማችቶ ካለ የህመም ስሜቱን ያስከትልብናል ማለት ነው። እንግዲህ በዚህ መሰረት ህመሙ ተከስቶ ነው እንግዲህ የስቃይ ስሜቱም ሌሎች የምንላቸው ምልክቶች ሊመጡ የሚችሉት። በዚህ ውስጥ እንግዲህ ስለ ምልክቶቹ ቅድም ለማንሳት እንደሞከርነው በዋናነት ህመሙ የሚጀምረው ሁለቱንም አይነት አካሎች ለምሳሌ እግሮቻችንን ቢሆን እግራችን ጣት ላይ ቢሆን ሁለቱንም እግር ጣት ሳይሆን አንደኛውን ጣት ለይቶ የማመም የተለመደ ህመም ስሜት ምልክት አለው። በተለይ ደግሞ የእግር ጣት አውራ ጣታችን ላይ የሚፈጠረው ስሜት የተለመደ ነው። ከዛ ባለፈ ደግሞ ቁርጭምጭሚት ላይና ጉልበት ላይ በጣም የተለመደ ነገር ነው። እጃችን ክርናችን ላይም ይህ ስሜት ይታያል። ይህ የተከሰተበት ቦታ ላይ እንግዲህ መገጣጠሚያ አካሉ ያብጣል፣ በጣም ትኩሳትም ይኖረዋል። ሲነካም በጣም እጅግ በጣም የሚያም አይነት የህመም ስሜት የሚያስከትል ችግር ነው ማለት ነው። እንግዲህ የሪህ ህመም በዋናነት ምክንያቶቹና ምልክቶቹ ይህንን ካልን ለሪህ ህመም አጋላጭ ናቸው ብለን የምናስባቸው ወይንም እነዚህን ችግር ያባብሳል፣ ይህን ችግር ያባብሳሉ ብለን የምንጠቅሳቸው በተለይ ከአኗኗር ዘይቤያችን ጋር ተያያዥነት ያላቸው ምክንያቶች ይጠቀሳሉ። ከነዚህ ውስጥ በመጀመሪያ ደረጃ የሚነሳው አመጋገባችን ነው። አመጋገባችን ውስጥ እንግዲህ የባህር ምግቦች seafoods የምንላቸው አሳና የመሳሰሉ ቱና የምንላቸው አይነት ምግቦች ለዚህ ህመም ተጋላጭነታችንን በእጅጉ ይጨምሩታል። በ fructose የፍራፍሬ ስኳር የሚጣፍጡ መጠጦች አሉ። እነሱም እንደዚሁ እጅግ በጣም ለዚህ ህመም ተጋላጭነታችንን ከሚጨምሩ ነገሮች መካከል ይዘወተራሉ። ሌላኛው ነገር የአልኮል መጠጦች ናቸው። በተለይ አሁን አሁን እጅግ በጣም የተስፋፋ ያለው የቢራ መጠጥ ለ uric acid ህመም መጠቃት በጣም እጅግ በጣም አይነተኛና የጎላ ድርሻ ይዞ ይታያል። ሌላኛው ነገር ክብደት መጨመር ነው። እንግዲህ ክብደታችን ከመጠን በላይ ሲሆን ሰውነታችን ውስጥ uric acid ም እንዲመረት ስለሚያደርግ ኩላሊታችን ላይም ደግሞ ጫና ስለሚፈጥር ለሪህ ህመም ያጋልጠናል። ሌሎች የውስጥ ደዌ ችግሮችም ለምሳሌ የስኳር ህመም፣ የልብ ችግር፣ ያልታከመ የደም ግፊት፣ metabolic syndrome የምንላቸው የኩላሊት ችግር ካለም እነዚህ ሁሉ ለሪህ ህመም ተጋላጭነታችንን በእጅጉ ይጨምሩታል። ሌሎቹ ደግሞ መድኃኒቶች ናቸው። ለደም ግፊት ሕክምና ሊሰጥ የሚችሉ እንደ thiazide diuretics የምንላቸው ሽንትን በብዛት እንድንሸና የሚረዱን አይነት ህመሞች ለዚህ ተጋላጭ እንድንሆን ያደርጉናል። እንደ አስፕሪን ያሉ መድኃኒቶች የ uric acid መጠንን ሊጨምሩ እንደሚችሉም ይነገራል። ሌላኛው ደግሞ በቤተሰብ ውስጥ መሰል የጤና ችግር ካለም በዘር ሊተላለፍ ይችላል። አንዱ የቤተሰብ አባል መሰል ችግር ከነበረው ያው እኛም ላይ ሊከሰት እንደሚችል ወይንም በከፍተኛ መጠን የመከሰት እድሉ ሰፊ እንደሆነ መገመት ይኖርብናል ማለት ነው። ሌላኛው ከዚህ ጋር ተያይዞ ተጋላጭነቱን ከሚጨምሩ ጉዳዮች አንዱ እድሜና ጾታ ነው። ከሴቶች ይልቅ እንግዲህ ወንዶች በወጣትነት እድሜያቸው ሪህ ሊይዛቸው ይችላል።
መካከለኛ እድሜ ከምንለው፣ በነገራችን ላይ በህፃናት ላይ ብዙ ሲከሰት አይታይም የሪህ ህመም፣ ግን በወንዶች ላይ ከወጣትነት እድሜያቸው በኋላ ባለው እድሜ ሁሉ የሪህ ህመም ሲከሰትባቸው ይስተዋላል። በተቃራኒው ሴቶች ላይ ደግሞ ይህ አይከሰትም። ወይንም የወር አበባ ማየት ካቆሙ በኋላ ባለው እድሜያቸው ነው እንግዲህ ሴቶች ላይ ይህ ነገር ሊከሰት የሚችለው። በተለይ በመውለጃ እድሜ ክልላቸው ውስጥ ያሉ ሴቶች የኤስትሮጅን ሆርሞን ብዙ የበሽታዎች የውስጥ ወይ ህመሞችንም ሌሎችንም ችግሮች የመከላከል አቅማቸውን ስለሚያሳድግላቸው ኤስትሮጅን እንግዲህ የ uric acid ከመጠን በላይ መመረትንም እንዲሁ መከላከል ይችላል ተብሎ ይታመናልና ሴቶች የወር አበባ የሚያዩበት እድሜ ክልል እስኪያበቃ ድረስ በዚህ ህመም ብዙ ሲጠቁ አይታይም። በአንጻሩም ወንድና ሴቶችን ብናነጻጽራቸው almost 10 ሰዎች ቢኖሩ 3 ወይንም 2 ሰዎች ሴቶች ናቸው የሚሆኑት ማለት ነው። ከዛ ውጪ ግን ከ7 እስከ 8 የሚሆኑት ታማሚዎች ወንዶች ናቸው ማለት ነው። እንግዲህ የዚህ ህመም ተጠቂ የሚሆነው። ሌላው ከአደጋ በኋላ በሚኖር ቀዶ ጥገና በቅርቡ የተደረገ አይነት ከሆነ ሪህ ሊኖር ይችላል። Uric acid እንደምንለው ሰውነታችን በኦፕራሲዮን ጊዜ ወይም በቀዶ ጥገና ወይም ከአደጋ በኋላ የሚሞቱ ሴሎች ይኖራሉ። የእነሱ የመጨረሻ ውጤት ደግሞ uric acid ነው ስላልን በዚህ አማካኝነት ሰውነታችን ውስጥ ከሚጠበቀው መጠን በላይ የ uric acid ክምችት ሊከሰት ይችላል። ስለዚህ አደጋና የቀዶ ጥገና ተደርጎልን ከሆነ ወይም ተከስቶ ከሆነ ለዚህ ተጋላጭ ልንሆን እንችላለን ማለት ነው። እንግዲህ በአጠቃላይ ተጋላጭ ሊያደርጉ የሚችሉት ነገሮች እነዚህ ናቸው። አልፎ አልፎ የእንቅርት ህመምም ከዚህ ህመም ጋር ተያያዥነት ኖሮ ሲጠቀስ እንሰማለን። ግን ያው በቀጥታ ይህንን ሊያሳዩ የሚችሉ ጥናቶች እስካሁን እየወጡ አልታየም። እንግዲህ ቀለል አድርገን ለማየት እንደሞከርነው የሪህ ህመም ምክንያቶቹ እና አጋላጭ ሁኔታዎች እነዚህ ከሆኑ በቀጥታ እንግዲህ በቀላሉ ይህንን ህመም ለመለየት ፈሳሽ ናሙና ከታመመው አካል ላይ ወይንም ከመገጣጠሚያ አካል ላይ ወስዶ መመርመር ይቻላል። ኤክስሬ ማንሳት ወይም ራጅ ማንሳትም በቂ ሊሆን ይችላል። CT scan እና አልትራሳውንድም ለዚህ ህመም መለየት የራሳቸው አስተዋጽኦ ይኖራቸዋል። እንግዲህ ይህንን መከላከል የምንችልባቸው መንገዶችን እንጥቀስና ስለ ሪህ እንጨርሳለን ማለት ነው። የሪህ ህመም መከላከል የምንችልባቸው መሰረታዊ ነገሮች ቅድም አጋላጭ ናቸው ብለን የጠቀስናቸው ዋና ዋና ነገሮች ለዚህ መፍትሄ የሆነው እናገኛቸዋለን። ቀለል አድርገን ስናስበው የአኗኗር ዘይቤያችን መላ መባል ይኖርበታል፣ በጥንቃቄ መታየት ይኖርበታል። ምንም እንኳን እንግዲህ ዋናው ሕክምና መድኃኒት መጀመር ቢሆንም ሪህን መከላከል የሚያስችለን ወይም የተከሰተውን ህመም የተወሰኑ የኑሮ ዘይቤዎቻችን ለውጥ ማድረግ ግን ህመሙን ለመቀነስ ይረዳናል። ለምሳሌ አልኮል የሚወስዱ ሰዎች ሙሉ በሙሉ ከአልኮል መውሰድ እንትናቸው መታቀብ ይኖርባቸዋል ማለት ነው። ይሄ በሁሉም ላይ ግድ እስኪባል ድረስ ሊወሰድ የሚገባ እርምጃ ነው የሚሆነው። በፍራፍሬ ስኳር ወይም fructose የሚጣፍጡ መጠጦችንም እንደዚሁ ማቀብ ይኖርብናል። አንዳንድ ታሽገው የሚሸጡ ጣፋጭ መጠጦች አሉ። እነሱ ለዚህ ተጋላጭነታችንን ስለሚጨምሩብን አመጋገባችንን ከነዚህ ማራቅ ይጠበቅብናል ማለት ነው። ሌላው የ purine መጠናቸው ከፍተኛ የሆኑ እንደ ቀይ ስጋ፣ የባህር ምግቦችን ያለማዘውተርም አንዱ መከላከያ መንገድ ነው እንግዲህ። ስለዚህ ቀይ ስጋ ማዘው የምንበላ ሰዎች እዚህ ላይ ራሳችንን በሆነ ያክል መጠን መገደብ ይጠበቅብናል። የባህር ምግቦች የምንላቸው የአሳና አሳ ውጤቶች ከዚህ ጋር አብረው ሊነሱ ይችላሉ። ሌላው መደበኛ የአካል ብቃት እንቅስቃሴ ማድረግና ክብደት መቀነስንም እንዲሁ ሪህን መከላከል ያስችለናል። በተለያየ መንገድ የክብደት መቀነስ ለተለያዩ የህመም ችግሮች መፍትሄ እንደሆነ ሲነገር ይስተዋላል። ልክ ለዚህም ሁሉ የሚኖረውን የ purine እና የ uric acid መመረት መጠንን መቀነስ የምንችልበት አንዱ ክብደታችንን ስንቀንስ ስለሆነ በዚህ መንገድ ክብደታችንን ቀንሰን ከተጋላጭነት ልንቀር እንችላለን ማለት ነው። ሌላኛው ነገር መድኃኒት መጠቀም ነው የሚሆነው። መድኃኒቶች ስንጠቀማቸው እንግዲህ ሁለት አይነት መድኃኒቶች አሉ። አንደኛው ነገር የ uric acid ማሟሟት ፍጥነቱን የሚጨምርልን ወይም እንዲሟሟ የሚያደርግልን መድኃኒት ነው የሚሆነው። ይሄ በሐኪም የሚታዘዝ መድኃኒት ሊሆን ይችላል። ከዛ በፊት ግን የህመም ስሜቱ እንደተከሰተ ማንኛችንም ከፋርማሲ ሄደን ገዝተን መጠቀም የምንችላቸው non-steroidal anti-inflammatory drugs የሚባሉ መድኃኒቶች አሉ። እንደ indomethacin፣ diclofenac የመሳሰሉ እነሱን መውሰድ ይቻላል። እነሱን ወስዶ ለጊዜው የህመም ስሜቱን አስታግሶ ግን በፍጥነት ወደ ሕክምና ባለሙያ ዘንድ መድረስ ተገቢ ነው የሚሆነው። ወደ ሕክምና ባለሙያ ዘንድ ከተደረሰ በኋላ የ uric acid መጠን መጨመሩ ከተረጋገጠ ወይንም ሪህ መሆኑ ከተረጋገጠ በቀጥታ የ uric acid ን ከደማችን ውስጥ በቀላሉ ማምቷ እንዲወገድ ማድረግ የሚያስችል መድኃኒት እንዲሰጠን ይደረጋል። እንግዲህ ብዙ ነገሮች፣ ብዙ መድኃኒቶች ይጠቀሳሉ ለዚህ የማሟሟት ሂደት የሚረዱን። Allopurinol በጣም በብዙ ሐኪሞች የሚመረጥ መድኃኒት ነው። ብዙ ሰዎች ላይም ለውጥ እንዳስከተለ ይታመናል። እንግዲህ ይህ መድኃኒት ግን በቀጥታ የ uric acid ማሟሟቱን ያፋጥንላል እንጂ የህመም ስሜቱን አይቀንስልምና ጎን ለጎን የህመም ማስታገሻ መድኃኒቶችም አብረው ይወሰዳሉ ማለት ነው። እንግዲህ በዚህ መልኩ የ uric acid ን መጠን እንቀንሳለን። የሪህ ህመምንም ማስወገድ ወይንም ማስቀረት የምንችልበት መንገድ ይኖራል ማለት ነው። የህመም ምልክቶች በሌሉበትም ወቅት ተጨማሪ የህመም ስሜቶችም እንዳይመጡ እንግዲህ ፈሳሽ በብዛት መውሰድ ይመከራል። በተለይ የህመም ስሜት ያለባቸው ወይም ተጋላጭነት እንዳላቸው የታመኑ ሰዎች ላይ በቀን ውስጥ የሚወስዱት የፈሳሽ መጠን እጅግ በጣም ብዙ መሆን ይኖርበታል። ለምሳሌ በመደበኛነት አንድ ሰው 2 ሊትር ወይም እስከ 6 ብርጭቆ ውሃ እንዲጠጣ ይመከራል። በዚህኛው ግን ከዚያ በላይ ከ8 በላይ ብርጭቆዎች ወይንም ከ2 ሊትር በላይ ውሃ በየቀኑ መውሰድ እንዳለበት ነው እንግዲህ የሚነገረው። ይሄ ማለት በመደበኛነት የመካከለኛ የሆነ ተስማሚ የሆነ የአየር ሁኔታ ውስጥ ያለ ሰውን የሚመለከት የፈሳሽ መጠን ነው የሚሆነው። ሌላኛው እንግዲህ ቅድም እንደተነጋገርነው የፕሮቲን ምንጭ የሆኑ የምንላቸውን ምግቦች በጣም መቀነስ ይኖርብናል። መጠነኛ የሆነ ስብ ያላቸውን ምግቦች በመተካት የፕሮቲን መጠናችንን መቀነስ ይኖርብናል ማለት ነው የምንወስደውን። እነዚህን በማድረግ እንግዲህ ስለ ለሪህ ህመም ተጋላጭነታችንን እንቀንሳለን። ስለ ሪህ ጠቅላላ አድርገን ለዛሬ ያቀረብንላችሁ መረጃ ይሄን ይመስላል። ኢንሻአላህ በቀጣይ የቀናት ፕሮግራሞቻችንን ባልተቆራረጠ መልኩ ወደ እናንተ ለማድረስ እንሞክራለን ቢኢዝኒላህ። ከዚህ በፊት ያየናቸው የካንሰር ህመሞችም ላይ የተወሰኑ የካንሰር ህመሞችንም በጥልቀት ዳሰስ ማድረግ የምንችልበትን እድል እንፈጥራለን ኢንሻአላህ። ከዛ ባለፈ እንግዲህ በመደበኛነት ሌሎች ተያያዥነት ያላቸው የጤና ነክ ጉዳዮችንም ለአሊፍ ራዲዮ ቤተሰቦች እናቀርባለን። የዛሬው ፕሮግራማችን እንግዲህ በዚህ እናጠናቃለን። አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።